السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe ያደረጋችሁ ቤተሰቡ ነው እና ትናንትና እንዳያችሁት አብርሽ ለሩታ መልስ ሰጥቷታል ማለት ነው። በዚሁ አጋጣሚ ያው ቢረፍድም መልስ መስጠቱ እኔ በጣም ደስ ብሎኛል። ምክንያቱም ብዙ ነገር እያልነው ነበር፣ እየተናገርነው ነበረ። በመጀመሪያ ደረጃ ይሄንን ነገር ሲመጣ ይሄንን ሁሉ እያየ ሚዲያ ላይ የእሱ ልጅ አይደለም፣ ጨርቅ ነው፣ ስፖንጅ ነው፣ የተለያየ ነገር ነው እና አስወርዳ ነው፣ አስወርዳ ስላስወረደች ነው እሱ ተስፋ ቆርጦ ከሀገር ይወጣ ሲሉ ብዙ ነገር ነበረ ሲያወሩት የነበረው ማለት ነው። ነገር ግን መጀመሪያ እኛ እንደተናገርንም ሩታ ስትሰደብ፣ ሩታ ስትረገጥ በሳቱ ወተ ቪዲዮ ስራ በአንደው ሰዓት ቢሰራ መልካም ነበረ። ምክንያቱም እሱም ይከበር ነበር፣ ሩታም ትከበር ነበረ። ማንም ለዚህ ደረጃ አይወግናትምም አይዛትምም ነበር። ማንም አፉን አይከፍትባትም ነበረ ማለት ነው። ግን ይህንም ነገር አላረጋችሁም የምትሉ ሰዎች አላችሁ። መቼ ማን ነገረው፣ ማን ደወለለት፣ ማን አወራው የምትሉ ሰዎች አላችሁ። More ቲክቶክ ላይ እኛ record አድርገናል፣ ቪዲዮ ሰርተናል፣ share ተደርጎለታል። ሌላ ነገር ስራህን ስራ፣ የፈለግከው ነገር አርግ። ነገር ግን ልጅህና ሚስትህ ሲሰደቡና ሲረገጡ ዝም ብለህ አቲ ወተህ መልስ ስጥ ብለነው ነበር። በሳቱ አልሰጠም። ነገር ግን አሁን ያው ለራሱም ሲል ነው መልስ የሰጠው ማለት ነው። መልስ በመስጠቱም ደስ ብሎኛል። ምክንያቱም ይህን ሁሉ የሚሉት የሚናገሩት የነበረው የራሱ audience ኦች ናቸው። More እንደውም እውነቴ ነው፣ ቃል እገባላችኋለሁ። እኔ ማንነቴን ታያላችሁ። ለእናንተ በፈለገ ነገር እምልላችኋለሁ። የሩታ ልጅ እርጉዝ አይደለችም ስፖንጅ ነው የሚሉ ሰዎች ነበሩ ማለት ነው። ካያችሁ ሆዷ ላይ እያሰመሩ፣ አላህ ይጠብቀን ከእንደዚህ ነገር። ወላሂ አላህ መጨረሻችንን ያሳምርልን። እውነት ለመናገር ማለት ነው ምን አይነት ዘመን እንደሆነ አላውቅም። ባላህ እጅ የተያዘች ሴትያ ሆዷን ላይ መስመር እያሰመሩ ልጅ አይደለችም፣ ልጅ አልወለደችም፣ የእሷ ልጅ አይደለም ሲሉ ነበረ። እኔ ምን አይነት ዘመን ላይ እንዳለን አላውቅም። ብቻ ለሁላችንም አኽላቃችንን አላህ ያሳምርልን። እነሱ ሆኖ ብለው ነው የሚሰሩት ማለት ነው። አብርሽም ትላንትና ተናግሬ ያለው እኔ ማለት ነው በመጀመሪያ ደረጃ አስቦበት አልሞበት ነው። ነገር ግን እንደዚህ በማድረጉ እኔ በጣም አዝኜበታለሁ። ለምን እንደሆነ ታውቃላችሁ? አንደኛ ነገር የእሱ audience ናቸው ይህንን ሁሉ የሚናገሩት የሚያመጡትም ማለት ነው። የእሱም audience ናቸው ሩታና አብርሽ አንድ ላይ እንዲሆኑ የማይፈልጉት ማለት ነው። More ሄርሚላ ስትመጣ ሄርሚላትን አዝናናት፣ ለሄርሚላት ልብስ ግዛላት፣ ለአንተ ልብስ ልበስ፣ ሩታ አትገባህም፣ ሩታ አትሆንህም፣ ሩታ ጨቅጨቃ ሚስት ናት፣ ሩታ ለአንተ የምትገባህ ሴት አይደለችም፣ ለአንተ የምትገባህ ሄርሚላት ናት እያሉ more እንኳን ገንዘባቸው የጨረሱ ልጆች አሉ ማለት ነው። የሩታ audience ኦች እውነት ለመናገር ማለት ነው እኔ ስለመወዳቸውም ሩታንም ስላደነቁልኝ አይደለም፣ ግን አብርሽና ሩታ ሊለያዩ አይፈልጉም። ለአብርሽና ለሩታ ይለያዩ ብለው ገንዘባቸው ያወጡ audience ማንም የለም ማለት ነው። እናንተ ግን የአብርሽ audience ኦች ማለት ነው ሰከን በሉ፣ ተረጋጉ ማለት ነው። እንግዲህ ትላንትና አብርሽ ራሱ ማለት በራሱ አፍ ነው የተናገረው ማለት ነው። እኛ የሰራነው እኛ የተናገርነው ነገር ራሱ አገር ካለው እኔ መጥፎ ነገር የሌለብኝ ባህሪ የሌለብኝ ጸባይ የሌለብኝ ነገር ነበረ ምሰራው ብለዋል። ይሄው በአፉ መሰከረ ማለት ነው። እንግዲህ በጆሮአችሁ በደንብ አድርጋችሁ ስሙ ማለት ነው። እኛም ስንል የነበረው አብርሽ የድሮ አብርሽ አይደለም፣ እንዴት ተቀየረ? ሴትን እንዴት እንደዚህ ያደርጋል? በትዳሩ እንዴት ይቀልዳል? የማንም መነገጃ ለምን ይሆናል? በማለት ነበረ እኛ ቪዲዮ የምንሰራው ማለት ነው። እውነት አብርሽን ጠልተን አይደለም፣ ወይም ደግሞ ሩታን ጠልተን አይደለም። ብዙዋችሁ ነበራችሁ ማለት ነው። እያንዳንዳችን እውነት YouTuber ትንንሽ YouTuber ኦች አብርሽና ሩታ ወደው የሚሰሩ YouTuber ኦች ከታች ጀምራችሁ እቤታችሁ ገብታችሁ አንድ ባንድ እዩ ማለት ነው። ለሩታና ለአብርሽ የማንሆን ነገር ብዙ ዋጋ ከፍለናል ማለት ነው፣ እኛ በአቅማችን ማለት ነው። ነገር ግን ያንን ነገር እንዳይፈርስ አብርሽ ለምን በተለያየ ስራ በመጥፎ ስራ ይመጣል በማለት ነበረ ብዙ ነገር ስናወራ የነበረው ማለት ነው። ዛሬም ሆነ ነገም እኔ እውነቴ ነው የምላችሁ አብርሽና ሩታ በጭራሽ አይለያዩም። የሚለያዩበት ምክንያት ስለሌለ ማለት ነው። ስራና ስራ ብቻ ስለሆነ ማለት ነው። በስራም በድራማም መሀል የሆነ በመሀላቸው ግጭት ይኖራል፣ ይጣላሉ። በዛ ግን ይሄ ለዚህ ደረጃ ማክረር የሚባል ነገር የለም። እውነት ለመናገር ማለት ነው ገንዘባችሁ ከምትጨርሱ፣ ልብስ ከምትገዙ ሰዎች፣ አብርሽን ከሚመክሩ ሰዎች፣ አብርሽ እየመከራችሁት እንዴት እንደሚንቃችሁ ራሱ ነው የሚያውቀው ማለት ነው። እና ንቆ ነው የሚተዋችሁ ማለት ነው። ከነዛ ሰዎች እኛ ትላንትና YouTube ከፍተን እውነት አብርሽና ሩታ ስናደንቅ የአብርሽን ማንነቱ እኛ በደንብ አድርገን እናውቃለን። አብርሽ ምን እንደሚፈልግ፣ ሰውን እንዴት አድርጎ እንደሚያሳምን ማለት ነው። More አሁን ሩታ ከህይወቱ እንደወጣች እንግዲህ የቲክቶክ profile ኡ ስለቀየረ ወይም ደግሞ የዩቱብ ባራኑ ስለቀየረ ብዙዋችሁ ሩታን ትቷታል። ሩታ በቃ ወጣች ከህይወቱ የምትሏላችሁ ከህይወቱ ብትወጣ ትላንትና ለጥፏት አይመጣም፣ ሩታዬ ብሎ አይጠራትም ማለት ነው። አብርሽ መቼም ከህይወቱ አያወጣትም ማለት ነው። እኔ አብርሽ ሩታን ከህይወቱ እስካወጣ ድረስ እኔ ሰው ነው ብዬ አላምንም። ሰው ነው ብዬ አላየውም ማለት ነው። ለምን እንደሆነ ታውቃላችሁ? የገባቸው ቃላቶች አሉ፣ ያወራቸው ነገሮች አሉ። ያንን ነገሮች መርሳት የለበትም ማለት ነው። እሷም ደግሞ ለእሱ ብዙ ዋጋ እንደከፈለችለት ብዙ ነገር እንዳረገችለት ነው ምናቀውም ማለት ነው። ለፍቅር ስትል ለትዳርዋ ስትል ብዙ ነገር ሆናለች ማለት ነው። ነገር ግን አንዳንዳችሁ አላችሁ ነገሩ ሳይገባችሁ ሳታጣሩ በቃ አንድ ሰው ጠላሁት ብላችሁ የምታወሩት አላችሁ ማለት ነው። እኛ ከአብርሽ የሆነ ነገር ይዞ በመጣ ወይም እስከ ዛሬ ድረስ ካመጣቸው ሴቶች እንደ አብርሽ እቺ ሄርሚላት የምትባል ሴትያ ህይወቱን ያበላሸችው ሴትያ የለችም። በጣም የሚያስጠላና የሚጠይፍ ነገር ነው። More እንኳን በጣም የሚወዱት ቲክቶከሮች ማለት ነው በአብርሽን የተሳደቡት አብርሽን የተናገሩት እሷ በእሷ የመጣ ነው ማለት ነው። እና እባካችሁ እስቲ አንዳንዴ እውነቴ ነው የምላችሁ ቲክቶክ ላይ ለራሳችሁ ህይወት ኑሩ። እናታችሁ እዛ እያለቀሰች እንባ ደም እየተፋች አገር ኑሮ ውድ ሆኖ ማለት ነው አንድ ሲኒ ቡና በስንት እንደሚገዛ እያወቃችሁ እናንተ ምን ለመሆን ነው ባልና ሚስት ለማለያየት ሩታ አትሆንህም አብርሽ አትሆንህም እያላችሁ ማለት ነው። More እንኳን ሩታን ብትወዱ አብርሽን ብትወዱት በጣም አብርሽን ብታደንቁት more over በቃ ከአብርሽ በላይ ማንም የለም እንደምትሉት እንዳሆኑ ማለት ነው። ያንን ነገር ቢሆን በራሳችሁ በስልካችሁ በቃ ባፋችሁ ነው እንጂ ባልና ሚስቶች ወይም ደግሞ በለቀቀው ቪዲዮ አስተያየት በመስጠት መስራት ትችላላችሁ ለራሳችሁ ማለት ነው። አብርሽ እኮ ነገ ቢያልፍለት እናንተ ዞር ብሎ አያያችሁም እኮ፣ እውነቴ ነው የምላችሁ። አሁን ሩታ ማለት ነው ሩታና አብርሽ በጣም ተጣልተው ማለት ነው በሆነ ጊዜ ፍቅራቸውን በቃ ያኔ እኔም አጥፍቼ ነበር አንተ ማጥፈታህ ነበር፣ አሁን መመለስ አለብን ወደ ራሳችን ብለው ቢታረቁ ማለት ነው። እናንተ እኮ በቃ ተራ ሰው ናችሁ እኮ። ምንም ነገር በባልና ሚስት መሀል መግባት አያስፈልግም። ሰሞኑ ራሱ ቲክቶክ ላይ አይታችኋል አይደል? ሀቢባ more 50,000 አውጥታ የሸለመቻት ልጅቷ ዞራ ዞራ ከባልዋ ጋር ታርቃለች ማለት ነው። ስለዚህ ባካችሁ ማለት ነው በመጀመሪያ ደረጃ ብራችሁ አታውጡ ዝም ብላችሁ ማለት ነው። እናንተ ለማሳመን ነው የሚያደርገው ጥረት ማለት ነው። አብርሽ የፈለገ ነገር ቢቀይር ሩታን ቢናገር ከሀገር ቢወጣ ሩታን ረስቷት አይደለም፣ ወይም ደግሞ ሩታን ትቷት አይደለም። የራሱ አላማው ትላንትናም ተናግረዋል። ከዚህም በፊት አስበው ነበር፣ አቅደው ነበር፣ ግን በዚህ ነገር ስለሆነ ነው እኔ የወጣሁት ብለዋል። አንደኛውም ነገር አብርሽ ያጠፋው ጥፋቱ ማለት ነው በራሱ ያሰበው ነገር ሩታን ሰበብ አድርጎ በሩታን ሰበብ አድርጎ ሩታ እንድትጠላ ወይም ደግሞ ሩታ ሚዲያ ላይ ማንም እንዳያያት አድርጎ ከሀገር መውጣቱ በጣም የተሳሳተና የወረደ አስተሳሰብ ነው። ምክንያቱም ይቅርታ እንኳን ብትጠይቀው ይቅርታዋን ተቀብሎ በቃ ቤት አስገብቶ እኔ ለሆነ ጉዳይ ልሄድ ነው እስከምመጣ ደግሞ እንደዚህ ብለው ተስማምተው ተግባብተው መኪና ራሱ በማርክ ከሚልክላት ራሱ ቁልፍ ወስዶ ሰጥቶ ሹፌር ቀጥሮላት ቢሄድ መልካም ይመስለው ነበር። በጣም ደስ የሚል ነበረ። ነገር ግን እሱ እንዴት አድርጌ audience ላሳምን ነው እያያችሁ ነው፣ ብዙ ነገር ስለሚወጣበት ማለት ነው፣ ውሸት ነገር ስላለበት ማለት ነው። እና ስለዚህ እኔ የምላችሁ ነገር ቢኖር በባልና ሚስት መሀል እየገባችሁ አታለቅልቁ። እርጉዝ ናት፣ እርጉዝ አይደለችም፣ ይሄ የራሷ ነው፣ ራሷ ነው የሚመለከታት ማለት ነው። አባቱ ዳኒ ነው፣ ረሙ ነው፣ ፍቅረኛም ናት ያ ነው ከምትሉ እስቲ መጀመሪያ ያለውን ነገር ማጣራት ግድ ይልባችኋል። ለማንኛውም ቤተሰቦች ሰላም ዋሉ።